ጤና ይስጥልኝ ውድ የሳትኮም ቤተሰቦች፣ ስሜ ዘሪሁን ፍቃዱ ይባላል። በሳትኮም ቴክኖሎጂ ኢንስቲትዩት ውስጥ መምህር ነኝ፣ የኤሌክትሮኒክስ መምህር ነኝ። ዛሬ እንደሚከተለው አንድ ትምህርት ይዤላችሁ ቀርቤያለሁ። ዛሬ ይዤላችሁ የቀረብኩት ትምህርት backlight driver ኡ LED TV ላይ backlight driver ኡ ባይሰራም በምን አይነት ዘዴ ሌላ አይነት backlight driver ተክቼ መጠቀም እችላለሁ የሚለውን በተወሰነ መልኩ ለእናንተ ለማቅረብ ነው። ይህን ለመስራት backlight driver ያስፈልገኛል፣ relay ያስፈልገኛል፣ wire ኦች ያስፈልጉኛል ያን ለማገናኘት። መልሼ ደግሞ አለው። ይህንን system የምጠቀምበት አንዱ ምክንያቴ backlight driver ኡ ወይም ደግሞ ውስጡ ለሚበሩት backlight ኦች power የሚሰጠው አካል ቢበላሽ ወይም fail ቢያደርግ፣ በማይጠገንበት ደረጃ ላይ በሚሆንበት ሰዓት ላይ ሌላ እርምጃ እንወስዳለን። ወይም ሌላ ደግሞ backlight ኡ እዚህ ውስጥ ያሉት backlight ኦች ገበያ ላይ ባናገኛቸው ሌላ ማንኛውም backlight ኦችን በመጠቀም የዛኛው backlight የቀየርነው ሌላኛው የቀየርነው backlight ለዚህኛው fit ስለማያደርግ ወይም ደግሞ የተዘጋጀለት ከቦርዱ ላይ የተዘጋጀለት power ለዛኛው ሙሉ ተደራሽ ስለማይሆን እኛ ደግሞ backlight driver እንጠቀምና ሙሉ ለሙሉ እንዲነሳ ማድረግ እንችላለን። በሁለት አይነት መልኩ ነው ይህ part የሚዘጋጀው። ይሄው ቀጥታ ይህንን backlight driver የሶኬቱ ማገናኛ ቦታ ላይ AC ን እንዲያገኝ ያደርግና እዚህ ይሄ የምንሰካበት power ማገናኛ ወይም power connector ኡ ከጀርባ በኩል ወይም 220 ቮልት እንዲያገኝ ነው ዋናው መሰረቱ። 220 ቮልት ሰጠውና backlight driver ኡን ገመዱን plus ኡን ወይም positive ን በ positive፣ minus ኡን ወይም negative ን በ negative አያይዤ direct ቀጥታ ሶኬት ስሰካ መነሳት ይችላል። ያ እንዳይሆን ግን ሌላ modify የሚደረግ system ላሳያችሁ ነው ማለት ነው። ይሄው በ relay አማካኝነት የሚሰራ ስራ ነው። እስቲ ወደፊት እንሂድ። ይህንን part ስንገጥም በመጀመሪያ ደረጃ relay ን እዚህ ጋር ገመዶቹን አገናኝቼ ልጀምር። ይህንን 12 ቮልት relay አመጣለሁ። ይህ 12 ቮልት relay በመጀመሪያ ደረጃ ቮልቴጅ ማግኘት አለበት ስዊች እንዲሰራ ማለት ነው። ይሄም ማለት በመጀመሪያ እዚህ ጋር ያለውን power ታያቸዋል። ይሄን power አለ ለማን ለምሰጠው ለ backlight driver ኡ ማለት ነው። አንደኛውን ቀጥታ አመጣና የ power ላይ አንደኛው እግሩ ላይ የሶኬቱ አንደኛው እግር ላይ አገናኘዋለሁ። ሁለተኛውን part ላይ ደግሞ የማገናኘው የ AC ውን part ማለት ነው። ልክ እንደ ስዊች እንዲያገለግል የማ ላይ የ relay እግሩ ላይ እናገናኛለን። ይህን part ሳደርግ በመጀመሪያ ደረጃ በሜትሬ test ማድረግ ይኖርብኛል። በሜትሬ test ማድረግ አለብኝ። ለምንድን ነው? ስዊቹ የመጀመሪያ ተመልከቱ። ይህንን part አመጣና relay ው ምንም የሆነበት ቦታ ላይ ከዚህ ጋር ያው switch ያው continuity የሚሰጠው ቦታ ላይ እተወዋለሁ። እተወውና በተቃራኒ part ከዚህ ከመሀለኛው እግር ጋር continuity የማይሰጠን part ጋር እዚህ ጋር አንደኛውን እግር እዚህ ላይ አንደኛውን እግር እዚህ ያገናኛለሁ። የትኛውን? አንደኛውን ከ power supply የሚሆነው የ relay ውን እግር ማለት ነው። ይቅርታ፣ የ driver ኡን እግር አመጣና የትኛው ላይ? እዚህኛው ላይ በይደዋለሁ። ከዛ መሀለኛው እግር ላይ ቅድም continuity ያልሰጠኝ ቦታ ላይ ማለት ነው። Continuity ያልሰጠኝ እግሩ ላይ ደግሞ አንድ ሌላ ገመድ እጠቀማለሁ። አንድ ሌላ ገመድ እጠቀማለሁ። ይህን ገመድ እጠቀማለሁ። ይህን ገመድ እጠቀምና የመሀለኛው እግር ላይ እበይደዋለሁ፣ አገናኘዋለሁ ማለት ነው። ካገናኘው በኋላ ይህን part የት ነው የምወስደው? ቀጥታ ወደ አንደኛው የሶኬቱ የ AC ው ማገናኛ part ላይ ነው ወስጄ የምሰጠው። ይሄንን ቀጥታ ከጀርባው ማድረግ ትችላላችሁ፣ ግን ያ ሁሉ ከመሄድ ሙሉ ለሙሉ ከዚህ ጋር ቢገናኝም ችግር የለውም። ይኸው እዚህ ጋር ተመልከቱ። የአንደኛው እግር ይኸው AC ይፈልጋል አይደል? Neutral and phase ወይም AC 1 እና AC 2 polarity የለውም። አንዱ እግር ቀጥታ ወስድና አንደኛው part ጋር፣ አንደኛው የ AC መገናኛ part ጋር አገናኘዋለሁ፣ ሶኬቱ የሚገናኝበት ቦታ ላይ። ሁለተኛውን እግር ደግሞ ቀጥታ ወደ ሶኬት ማገናኛው ሳይሆን የሄደው ወደ relay ው ላይ ነው የሄደው። ከ relay እዚህኛው part ጋር ደግሞ አንደኛዋ ገመድ ትወጣለች። ይሄ ማለት እዚህ ጋር እነዚህ ሁለቱ እግሮች ልክ 12 ቮልት ሲያገኙ፣ 12 ቮልት የሚያገኙበትን part process እሱን በቀጣይ የማሳያችሁ ነው። አሁን እዚህኛው ላይ ይሄ 12 ቮልት ሲያገኝ ሁለቱን እግሮች ምን ያደርጋቸዋል? ያገናኛቸዋል። Connect and disconnect ነው የሚያደርገው ማለት ነው። ቀጥታ power እንዳገኘ ብቻ ምን አያደርግም? ለ backlight ኡ power አይለቅም ማለት ነው። ስለሆነ እቺኛዋ relay፣ እቺ relay ዋ ይሄና ይሄን ማገናኘት ነው ስራዋ። ይሄና ይሄን አገናኘት፣ አንደኛው direct ተገናኝቶ ሄዷል። ሁለተኛው part በ relay ው አማካኝነት ባለው switch ነው የሚገናኙት። Direct ቢገናኙ ኖሮ ግን backlight ኡን ቀጥታ ሶኬት እንደሰካው እንዲበራ ያደርገው ነበረ። ያ ደግሞ ተፈላጊ አይደለም። ምንድነው መደረግ ያለበት? ኢሜጁ ወይም ደግሞ picture ኡ ማለት ነው እና backlight ኡ direct ሁለቱም በተመሳሳይ time እንዲበሩ ነው ለማድረግ relay ውን የተጠቀምነው ማለት ነው። አሁን 12 ቮልቱ እንዴት ይመጣል ነው። 12 ቮልቱ የሚሰጥበት የ relay ው አካል ተመልከቱ። የ relay ው አካል reading አለው። ለምን? Coil ነው፣ ጥቅል coil ነው። ይሄ part ታያቸው ጥቅል coil ነው። ይኸው read ይሰጠናል። የማያነበው የክፍል አካል ላይ ሳይሆን የሚያነበው ቦታ ላይ ነው። 12 ቮልት ቀጥታ ሰጠዋለሁ ማለት ነው። 12 ቮልት ቀጥታ የምሰጠው ከማን ነው ከተባለ በመጀመሪያ ወደ ፓኔሉ ወይም ደግሞ T-con board ኡ የሚሄደው 12 ቮልት standby ላይ ያለ የሚመጣ ቮልቴጅ አይደለም። ይህ 12 ቮልት በዚች ኬብል አማካኝነት ነው ወደ panel setting ኡ ወይም T-con ኡ የሚመጣው ማለት ነው። ወደ T-con ኡ የሚመጣው ይህ 12 ቮልት ከ standby ኡ ልክ እንደወጣ፣ standby ስንል በመጀመሪያ ስንሰካው የሚመጣው ገና power ሳይነሳ የሚመጣው part አለ። በጣም ጥንቃቄ ማድረግ ይገባናል። እዚህ ጋር standby የምትመጣዋ part ላይ ባለበት ሰዓት ላይ ወይም ገና power በሚሰጥበት ሰዓት ላይ ወደ ፓኔሉ ወይም ደግሞ ወደ T-con ኡ የሚመጣ ምንም አይነት ቮልቴጅ አይኖርም። ልክ ከዚህ start በማደርግበት ሰዓት ላይ 12 ቮልቱ ወደ ፓኔሉ ምን ያደርጋል? ይመጣል። ያንን ቮልቴጅ ነው እኔ የምጠቀመው ማለት ነው። ይህንን ለመጠቀም እንዴት እናድርግ? ለመጀመሪያ part ተመልከቱ፣ ይሄንን ቮልቴጅ እንዴት እንደምለካው። Screen ኡ የሚሰካበት ቦታ ጋር ይታያችኋል። እዚህ ጋር 12 ቮልቱ እነዚህ ቀይ ገመዶቹ ይታያችኋል። እነዚህ ቀይ ወይም ደግሞ ወደ ፓኔሉ የሚመጣው፣ ወደ T-con ኡ board ኡ የሚመጣው 12 ቮልት ማለት ነው። ይህ 12 ቮልት ታዲያ እዚህ ጋር ስንገለብጠው እግሮቹ እነዚህ part ኦች ናቸው። ይኸው እዚህ ጋር ታዲያ ይህ 12 ቮልት ቀጥታ standby ላይ እያለ አይመጣም። Standby ላይ ያለው ይህ 12 ቮልት ምን አያደርግም? አይመጣም። ይኸው እስቲ እንለካው። 12 ቮልት ወደ ማን አይመጣም? አረግና እዚህ ጋር ground ይዝና 12 ቮልት አሁን ወደዚህ በምንም ታምር ወይም ወደ ፓኔሉ አይመጣም። ዜሮ ነው። ምን ላይ ያለ? Standby ላይ ያለ። ልክ ከ standby ዩ እዚህ part ጋር start ሳደርግ ግን on ሳደርገው ቀጥታ ወደ ፕሮግራም ሲገባ ስንት ቮልቴጅ አለ? 12 ቮልት ቀጥታ መጣ ማለት ነው። Standby ላይ ያለ የሌለው 12 ቮልት መጣ። ያንን ቮልቴጅ ነው እኔ የምጠቀመው ማለት ነው። እስቲ ወደፊት እንሂድ። ይሄም part ማለት ሁለት ገመዶችን አመጣና አዘጋጃለሁ። ታዲያ ይህን system ስትሰሩ ምንጊዜም ማጥፋት ይኖርባችኋል። ለመበየድ በምትዘጋጁበት ሰዓት ላይ ማጥፋት ግድ ይላል። ለምን? Short ልትፈጥሩ ስለምትችሉ ማለት ነው። እዚህ ጋር አንደኛው እግር ጋር አገናኛታለሁ። አንደኛው እግር፣ ከዛስ ground ደግሞ ከአንደኛው እግር ጋር ወይም ከ body ው ጋር continuity የሚሰጠን part ጋር ማለት ነው። Body ው ስንል ለምሳሌ እነዚህ የ AV መሰኪያዎቹንም ይሁን ወይም ground የብሎን የሚታሰሩባቸው screw የሚደረጉባቸውን part ይዛችሁ continuity የሚሰጡን part ኦች እንደ ground ወይም negative part ነው የምንይዛቸው። ይኸው continuity የሚሰጡን part ኦች ላይ እሱን አንደኛውን ገመድ ደግሞ እሱ ላይ እንበይዳለን ማለት ነው። እናገናኛለን፣ connect እናደርጋለን ማለት ነው። ከዛ ይኸው ground part ነው ይሄ ያገናኘሁት። ከዚህ ጋር continuity ወይም የአንድ የ capacitor እግርን negative ን part ጋር negative ን ማድረግ እችላለሁ። ነገር ግን ያ ሁሉ ከማራዘም እዚህ ጋር ቀላሉን መንገድ ብንይዝ ተመራጭ ነው ማለት ነው። ያው ይሄን part ወስዳለሁ። ምንጊዜም በ lead ቀጥታ ለማገናኘት ማረስረስ ይባላል። በ lead መቀባት ነው። Lead እንቀባና ከዛስ ይኸው ከዚህ ጋር ዳርና ዳር የሚገኙት ሁለቱ part ኦች አሉ። 12 ቮልት ቀጥታ የሚሰጠው ማለት ነው። እዚህ ጋር polarity ውን አገኘን። ነገር ግን እዚህ ጋር ስናስገባ ቀጥታ ነው። ለምን? ኬብል ስለሆነ ችግር የለውም። ኬብል ስለሆነ ችግር የለውም። ቀጥታ እንወስድና ባገኘው ነው እንትን እግር ላይ እንበይደዋለን።
Audio Jungle.
በደንብ ተመልከቱ። እዚህ ጋር ገናኘው። ከዛም አንደኛውን ገመድ አንደኛውን ካገናኘን በኋላ ሁለተኛዋን ገመድ ደግሞ አምጥተን እዚህ ጋር እንበይደዋለን። ይህ ማለት 12 ቮልት ቀጥታ በሚያገኝበት ሰዓት ላይ እነዚህን ሁለቱን መሀል ያለውንና እዚህኛው ዳር ላይ ያለውን ገመዶች ማገናኘት ነው ስራው። ይሄ ተገናኘ ማለት ከዚህ ጋር ቀጥታ አንደኛው ያጣውን AC voltage እንዲገባ አደረገ ማለት ነው። አንድ AC voltage ቀጥታ ነው የሰጠሁት። ከየትኛው? ይኸው እዚህ ከሶኬታችን አንደኛውን AC ቀጥታ ነው የሰጠሁት። ሁለተኛው AC ግን አንደኛው እግር ወደ relay ው ገባ፣ አንደኛው እግር ደግሞ ቀጥታ ወደ ማን ነው የወሰድኩት? ይኸው ወደ ሶኬቱ ማለት ነው። እዚህ ውስጥ ነው የሚገናኙት። ይህ ማለት እንዲህ ነው። ውስጡ ያለው የ relay ው part ይሄ ነው። ውስጡ ያለው ጥቅል አለ እዚህ part ጋር። እዚህ ጋር 12 ቮልት በምሰጥበት ሰዓት ላይ magnetic field ይፈጥራል። እዚህ ጋር magnetic field በሚፈጥርበት ሰዓት ላይ push የሚያደርገው ወይም የሚጫነው አንድ ፕረስ የሚያደርገው ነገር አለ፣ ወይም ደግሞ ወደ ውስጥ ይከተዋል። እንዴት ነው ካልን ያው ስዊቹ ይሄ ነው፣ እንዲህ ነው ያለው እዚህኛው ጋር ይሄ ማለት ነው።
AC ን part እንዲህ ነው የሰጠሁት ማለት ነው። ማለት backlight driver ኡ ይሄ ነው። እዚህ ጋር AC አይደለም። አንደኛውን part ምንድን ነው ያደረኩት? ከዚህ part ጋር አገናኘሁት። ይሄ AC አንድ እዚህ ጋር፣ ሁለተኛውን part ደግሞ ቀጥታ ነው። ይሄ backlight driver ኡ ነው። Driver ነው። Plus እና minus አለው። Backlight driver ኡ ጋር እዚህኛው ጋር ምንድን ያደረኩት? አንደኛውን እግር AC ማለት ነው። የ AC ሶኬት ቀጥታ ስሰጠው አንደኛውን እግር ወደ relay ው ነው የላኩት። ይኸው። ከዛስ አንደኛውን ደግሞ ከሶኬቱ ቀጥታ እንዲያገኝ ነው ያደረኩት። ከዛስ ወደ relay ው የሚመጣው part ጋር ይሄኛው part ልክ ይሄኛው on በሚሆንበት ሰዓት ላይ ነው ይሄንን ቀጥታ የሚያገናኝልን ማለት ነው። AC ይሄ የሚያገኘው ማለት ነው። ይሄ on ሲሆን ይሄን part እንዲህ የሚመጣ part አለች፣ እንደዚህ የምትመጣ part አለች ውስጧ የ relay ዋን አቀማመጥ ነው። በዚህ ሰዓት ላይ ይሄኛውን ወይ ወደ ታች በ12 ቮልት ሲያገኝ ይሄ magnetic field ሲያገኝ ይሄንን ይስበዋል። ይሄን ሲስበው ይሄ ምን ይሆናል? ይሄንን ይገፋዋል። ይሄን ሲገፋው ከየት ይገናኛል? ይሄኛው part ከዚህኛው ጋር ይገናኛል ማለት ነው። ይሄ part ይሄ ማለት አንደኛውን ያጣውን AC አገኘ ማለት ነው። Relay ው እዚህ ጋር 220 ቮልት ነው። 220 ቮልት AC ነው። እዚህ ጋር AC ነው ያገኘው ማለት ነው። ከሶኬቱ ቀጥታ ማለት ነው። ይኸው አንደኛው ወደ driver ኡ ይሄዳል። አንደኛው part ግን ወደ relay ይሄድና በዚሁ part ነው እንዲህ የሚወጣው ማለት ነው። ይሄኛው on ሲሆን ማለት ነው። የ relay ው system ይሄ ነው። ውስጡ 12 ቮልት ከየት ነው ያልኩኝ? ልክ እዚህ ጋር ወደ ፓኔሉ ወይም ደግሞ ወደ T-con board ኡ የሚሄደውን ከ standby ሲወጣ የሚመጣውን ቮልቴጅ 12 ቮልት ነው የተጠቀምኩት ማለት ነው። ቀጥታ ይሄንን part ምን አደርጋለሁ? የ backlight ኡ ገመድ አለ፣ ከውስጥ የሚወጣው ገመድ አለ። ይሄንን positive ን በቀዩ ላይ ይኸው positive ላይ አገናኛለሁ። Negative ን በ negative አገናኝና ለቀዋለሁ። ልክ ቴሌቪዥኑ on ሲሆን standby ላይ ያለ አይነሳም፣ አይበራም ማለት ነው። እኔ start በማደርግበት ሰዓት ላይ ወደ system ኡ ሲገባ እኩል backlight ኡም image ኡም እኩል ይበራሉ ማለት ነው። ይሄን ይመስላል። አሁን የሰጠኋችሁ backlight እንዴት አድርገን በሌላ modify የሆነ part እንዴት እንደምታበሩት ነበረ። ሌሎች ትምህርቶችን ወይም ደግሞ ሌላ ለእናንተ እንድሰጣችሁ የምትፈልጉትን ነገሮች ካሉ በ comment ላይ በመግባት እንድጽፉልን እንጠይቃለን። በተጨማሪም ሌሎች ትምህርቶችን ለመማር ወይም ደግሞ ይሄንን አስፍታችሁ ለመማር ከፈለጋችሁ በሳትኮም ቴክኖሎጂ ኢንስቲትዩት ውስጥ ተገኝታችሁ በተመቻችሁ ካምፓሶች ውስጥ ትምህርቱን መውሰድ ትችላላችሁ። አመሰግናለሁ።